Do you think you'll ever be queen?
No, I don't. No.
Sweet, kind.
The princess has been the best thing to happen to the monarchy in centuries.
Well, there were three of us in this marriage, so it was a bit crowded.
እናም ጀምስ የተጻፈና የተሰጠውን ጥያቄ ይዞ ዲያናን አገኛት። ያንን ጥያቄዎች ሲጠይቃት ግን እውነቱ እንዳለ ተጋለጠ። እናም ዲያና እንደተናገረችው ከሆነ ከባሏ ጋር ፈጽሞ አንድ ላይ እንዳልሆኑ፣ ለሚዲያም ሽፋን ይሆን ወይ ለሰዎች ግን ሚስት ተብላ እንደ ልዕልትነት እንደተቀመጠች እንጂ ከተለያዩ እንደቆዩ፣ ለዚህም ዋነኛው ምክንያት ደግሞ ካሜላ ነበረች። በወቅቱ ዲያና እንዳለችው ከሆነ ዲያና እንደ ሁኔታዋ ከሆነ መለየትም የምትፈልግ አይነት አልነበረችም። እንደ እውነቱ ከሆነ ከባህሪዋም አንጻር ቻርልስን ወዳው ነበረ። ነገር ግን ቻርልስ በሚገርም ሁኔታ ዲያናን ወደ ጎን ትቶ ከመጀመሪያው የጋብቻቸው ቀን ጀምሮ ከካሚላ ፓርከር ጋር ያለውን ግንኙነት አላቋረጠም ነበር። በጣም ከባድ ነገር ነው ለአንድ ልዑል ለሆነ ሰው፣ ነገ ንጉስ ለሚሆን ሰው ይህንን ያክል ከባድ ቅሌት የለም መቼም። እናም ያለውን ሁኔታ ዝርግፍግፍ አርጋ ተናገረች። በጣም በሚያሳዝን ሁኔታ 10 ዓመት ሙሉ በከባድ ጭንቀትና በሽታ ውስጥ እንደቆየች፣ እንደዚሁም የመጀመሪያ ልጇን በምትወልድ ጊዜ ከእርግዝናው ጋር ተያይዞ በመጣባት የጭንቀት ህመም ምክንያት በጣም ከባድ ጊዜዎች እንዳሳለፈችና ራሷን ለመግደል ሁሉ ትሞክር እንደነበር፣ ከዛም ሲያልፍ ደግሞ ብዙ ትበላ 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 ትበላና ሆዷ እስኪወጠር ድረስ የበላችውን ሁላ ሄዳ እንደምታስመልሰው፣ በዚያን ጊዜ ትንሽ ቀለል እንደሚላት፣ የዚህን ያህል ይህቺ ሴት ከባድ ጭንቀት ውስጥና ራሷን እስከ ማጥፋት የሚደርስ ውሳኔ ላይ የደረሰችበት ጊዜ ነበር። እናም ይህንን ያልተጠበቀ ምላሽ ይዞ ወደ አንድሮ ሄደ ጀምስ። ለአንድሮም አሰማው። አንድሮ ይህንን በሰማ ጊዜ ይህማ በመጽሐፍ ነው መታተም ያለበት ነው ያለው። ከዛም በኋላ በመጽሐፍ ለማሳተም ያስባሉ። ለዲያናም ይነግሯታል። ነገር ግን በመጽሐፍ ሲያሳትሙ ዲያና እንዲህ ብላለች ማለት አይችሉም። ምክንያቱም ሕይወቷ ከባድ አደጋ ውስጥ ነው የሚወድቀው። በቃ straight away እንደምትገደል ነው። ስለዚህ ይህንን አላሉም ነበረ። አንዳንድ የቅርብ ጓደኞቿ እንደነገሩም ብለው ነበር ማቅረብ ይህንን የፈለጉት። ነገር ግን ደግሞ ለዲያና ሲያናግሯት እሷም እሻለች። ዲያናን በጣም ከመውደዳቸው የተነሳ የቅርብ ወዳጆቿም ተስማሙ። እነሱ የመረጃው ምንጭ ለመሆን፣ ዲያናን ከነገሩ ውጪ ለማስወጣት ማለት ነው። ከዛም በኋላ ግን ከባዱ ነገር ሌላ ሌላ የሰጠችው መረጃ እንዳለ ሆኖ ይህ privacy የሆነ ወይም detail በቃ በጣም ውስጣዊ ገበናን ግን ማን ነው ደፍሮ ሊናገር የሚችል ጓደኛ? ማን ነው የዚህ የመረጃ ምንጭ ሊሆን የሚችለው? እጅግ ከባድ ነበረ። ነገር ግን ዲያና ይህንን በተለይ ከተናገረቻቸው ነገሮች ሁሉ ይህንን ሚስጥር ለማውጣት ስለፈለገች፣ ምክንያቱም ህዝቡም እንዲያውቀው ለማድረግ ስለፈለገች ምንድን ያደረገችው? ሄዳ የባሏን ኪስ እንደዚሁም ቦርሳው ምናምን መበርበር ጀመረች። በሚገርም ሁኔታ ከካሚላ የተጻፈ ደብዳቤ ያገኘች። ከዛም በኋላ እሱን ነበረ እንደ መረጃነት በቃ ዲያና እንደሆነች ይታወቃል። ለሌላውም የዲያና ወዳጆች አሉ የመረጃ ምንጮቹ እነሱ ናቸው ለተባለ ሁሉ ያለ እሷ ፍቃድ የሚሆን ነገር ስለሌለ ዞሮ ዞሮ የንጉሳውያኑ ቤተሰብ ማወቃቸው አልቀረም ነበረ። እናም ያንን ደብዳቤ ወስዳ ለጋዜጠኛው ሰጠችው። ከዛም በኋላ ዲያና ማንም የሚያስቆመኝ ኃይል የለም በማለት ቆርጣ ተነሳች። እናም የቢቢሲ ጋዜጠኞች ወደ እሷ ያለችበት palace ለብቻ ነው፣ ከእንደገና ንጉሳውያኑ ቤተሰብ ቻርልስ ያለበት palace ለብቻ ነው፣ ለብቻ ለብቻ ነው የተቀመጡት። ሆኖም ግን ከባድ ክትትልና ጥበቃ ይደረግባት ነበር። ወደዚህኛው ወደ እሷ palace የቢቢሲን ጋዜጠኞች ጠርታ እንደ ጋዜጠኛ ሳይሆን እንደ ቀን ሰራተኛ ወይም እንደ አትክልተኛ ሆነው ወደዛ ወደ ቤተ መንግስቱ እንዲገቡ ነበር ያደረገችው። ራሳቸውን ቀይረው ገብተው ካሜራቸውን ደግነው መብራቶቻቸውን ገጣጥመው ቀረጻ ጀመሩ። እናም እዚህ ጋ የተናገረችው ከሁሉም እንግሊዛዊ ወይም የዓለም ሕዝብ ልብ ውስጥ የማይጠፋ ንግግር አለ። እሱም በዚህ ትዳር ውስጥ ሶስት ነበርን፣ ስለዚህም ጭንቅንቅ ተፈጥሮ ነበር ነበር ያለችው።
Well, there were three of us in this marriage, so it was a bit crowded.
አስቡት እንግዲህ ምን ያህል ለአንድ ልዑል ወይም የንጉሳዊ ቤተሰብ ለሆነ ሰው ትልቅ ውርደት እንደሆነ ይህ ነገር በአደባባይ ሲነገር።
ከዛም በኋላ ነበረ በቃ ንግስት ኤልሳቤጥ መረራት። በነገራችን ላይ የዚህች ሴት ቤተሰብ ታሪክ በነዲያና በጣም ተወራ ገነነ እንጂ ሌሎቹም ልጆቿ ከጥፋት የጸዳ የለም። በየጊዜው የሚመጣላትን ክስ ልነግራችሁ አልችልም። ለምሳሌ ልዑል አንድሮ አንድ ጊዜ የ17 አመት ልጅ ከሳው ነበረ። ምክንያቱም ትንንሽ ልጆችን ያባልጋል፣ እኔንም በ17 አመቴ እንዲህ እንዲህ ብሎ ነበር ብላ መረጃዎችን አቅርባ ምናምን። ከዛም በኋላ ልዑል አንድሮ ቢቢሲ ላይ ቀርቦ በሰጠው ቃለ መጠይቅ እንዳለ X በ X ነው የሆነው። ልጅቷ ያለችው ሌላ፣ እሱ በቃ ውሸት መሆኑ ያስታውቅበታል። ላዩ ላይ ባይቀርብ ይሻለው ነበር። ከዛም በኋላ ይቺ የፈረደባት ንግስት በጣም ብዙ በሚሊዮን የሚቆጠር ፓውንድ ወይም ዩሮ ከፍላ ልጅቷን ዝም አሰኘቻት። በቃ ምንም እንዳትናገር ማለት ነው። የዚህን ያህል በቤተሰቧ በኩል ያለው ችግር እርግጠኛ ነኝ ውጪ ካለው ከፖለቲካዊ ችግር በላይ ራስ ምታት የሆነባት እሱ ነበረ። እናም የነ ዲያና ጉዳይም ከዚህም በኋላ ተቋጨ። በቃችሁ አለች። ካሁን በኋላ መፋታት አለባችሁ። ቅድም እንደነገርኳችሁ ሁለት ልጆች ወልደዋል፣ ዊሊያምና ሃሪ የሚባል። ሃሪ እንደውም የእሱ ልጅ አይደለም እየተባለ ይወራል። በከፍተኛ ሁኔታ ነው ወሬው የተዛመተው። ሃሪ ደግሞ ጀምስ ያልኳችሁን ሰው ይመስላል ነው የሚባለው። ጀምስ ማለት የእሱንም ታሪክ ከእሷ ታሪክ ጋር ጽፎ በዚህ መጽሐፍ ሽያጭ ብዙ አትርፏል። እናም በመልክ ራሱ ብዙ ሰዎች ያመሳስሏቸዋል። ለዚህም ሳይሆን አይቀርም ዲያና ሁለተኛ ልጇን በምትወልድ ሰዓት ልዑል ቻርልስ ሆስፒታል እንዳለች ጥሏት ጓደኞቹ ጋር ሄዶ ሲጫወት ምን ሲል ሲዝናና ነበረ። እናም የእሱ ልጅ አይደለም እየተባለ በከፍተኛ ደረጃ ይወራል። አሁን ደግሞ ልጁ ያለው እንደነገርኳችሁ አሜሪካ ነው። እናም ከዚህ የቢቢሲ ቃለ መጠይቅ በኋላ በቃ በሚገርም ሁኔታ ለዚህ ምላሽ ለመስጠት ልዑል ቻርለስም አይኑን በጨው አጥቦ በሚዲያ ቀረበ። ከዛም በኋላ አዎን ክጃታለሁ፣ አዎን ባልጌባታለሁ፣ አዎን ማግጬባታለሁ ብሎ ነበር የተናገረው። ያው የተወሰነ ጊዜ አንድ ልዑል ወጥቶ እንደዚህ ሲናገር፣ ለዛውም በብሪታንያ የነገስታት ሕግ አጥባቂነት አስቡት፣ ግን ትንሽ ከበድ ይላል። ከዛም በኋላ ግን normal ይሆናል። እናም ተለያዩ። ዲያና በተለያየች ጊዜ ይህንን ቀሚስ ነበር የለበሰችው። ይህም የበቀል ቀሚስ የሚል ስያሜ ሰዎች ሰጥተውት ነበር። ከዛም በኋላ ዲያና ነጻነቷን አወጀች፣ ራሷንም ፈልጋ አገኘች። ያልሄደችበት ያልዞረችበት የዓለም ክፍል የለም። በየቦታው እየዞረች የምትፈልገውን ሁሉ ተግባር ታከናውን ነበረ። በነገራችን ላይ ዲያና የድሮ ወዳጇ ቻርልስ በአንድ ቃለ መጠይቅ ላይ ቀርቦ እንደተናገረው ከሆነ በተለያዩ የሰብአዊነት ወይም ደግሞ የእርዳታ በጎ አድራጊነቷ ትታወቃለች እና እዛ ሄዳ የስጋ ደዌ ተጠቂዎችን plus በጣም በርካታ ህጻናቶችን፣ እርዳታ የሚሹ ወገኖችን በዓለም ዙሪያ ትረዳ እንደነበር የታወቀ ነው። እናም even gloves ራሱ ማድረግ ባለባት ቦታ ላይ አታረግም ነበር ነው የሚለው። በጣም ከሰብአዊነቷና ከሰውኛነቷ የተነሳ በሚገርም ስብዕና ያላት ሰው ናት። እንዳልኳችሁ ነው፣ ሁሉን ነገር አሟልቶ የሰጣት ሰው ነበረች እና በዚህ ጊዜ ነበር እንደውም ጋዜጠኛው ሀሪ ያንተ ልጅ ነው ይባላል። እውነት ነው። በእርግጥ የፍቅር ግንኙነት ነበራቸው። ያንተ ልጅ ነው ይባላል ተብሎ ሲጠየቅ ግን no no፣ የኔ ልጅ አይደለም፣ ከኔ ጋር ግንኙነት የጀመረችው እርጉዝ እያለች ሳለ ወይም ከወለደች በኋላ የሚል መልስ ነው የሰጠው ባጭሩ። በዚህ ልክ ህዝቡ ይወዳት የነበረችው ዲያና መጽሐፏ በታተመ ጊዜ ብዙ ሺህ ኮፒዎች ይታተማሉ። በሰዓት ውስጥ ነበር እልቅ የሚለው። በሚገርም ሁኔታ ነው የተሸጠው። ህዝቡ ምን ያህል ዲያናን እንደሚወዳትና ለሷ ያለውን አመለካከት ነበር ይህ የሚያሳየው። እናም አንዱ የቻርልስ ችግርም ይህ ነበር። ዲያናም ለቢቢሲ በሰጠችው ቃለ መጠይቅ ላይ እንደገለጸችው ቻርልስ ይቀናብኛል፣ ህዝቡ ወደ እኔ ትኩረቱን ስላደረገ እሱ በከፍተኛ ሁኔታ ያንን አይፈልገውም ብላለች። ቻርልስም ዲያናን እንደማይወዳት በንግግሩ እንደዚሁም በተለያየ ተግባራቱ የገለጸ ቢሆንም ነገር ግን ጭንቅላቱ ከሱ በላይ ህዝቡ ዲያናን ይወዳታል ብሎ አሳምኖ ለመቀበል ግን ፈጽሞ አቅቶት ወይም አልቻለም ነበር። ለዚህም ከፍተኛ ቅናት አድሮበት ነበር።
ይህ አሰቃቂ አደጋ ደርሶ ዲያናን እነዚህ ንጉሳውያን ቤተሰቦች ሳይገድሏት በፊት ነበረ የጻፈችው ደብዳቤ። ያም የጻፈችው ደብዳቤ እዛ ቤተ መንግስት ላለው አንድ ወዳጇ እዛ ውስጥ ለሚሰራና ለጠበቃዋም ጭምር ነበረ። እሱም ምንድን ነው የሚለው? የቀድሞ ባሌ ልዑል ቻርልስ በመኪና አደጋ እኔ ሊገለኝ፣ ምክንያቱም attention ኖች ሁሉ ወደ እኔ ናቸው፣ ጋዜጠኞችም ሁሉ ነገር የሰው ፍቅርም፣ ስለዚህ በዚህ የተነሳ በመኪና አደጋ ሊገለኝ አስቧል፣ አቅዷል የሚል ነበረ። እጅግ የሚገርም ትንበያ ነው። ዲያና እንደተነበየችውም በ August 31 1997 ነበር ሁኔታው የተፈጠረው። ይህም ደግሞ ዱዲ ፋይድ የሚባል አባቱ መሐመድ ፋይድ የሚባል አንድ ሚሊዮነር የሆነ ግብፃዊ ልጅ ታፈቅራለች። ሙስሊም ነው፣ ግብፃዊ ነው። በዛ ላይ ደግሞ ዲያና እርጉዝ እንደነበረች ነበር የሚነገረው። ምክንያቱም ይህቺ ሰው የምታምነው በሰወኛነት ብቻ ነው። በቃ አንድን ሰው በሰውነቱ ትቀበለዋለች እንጂ በሃይማኖቱ ወይም በመልኩ ወይም በቀለሙ ምናምን አይደለም። በፓሪስ በሚገኘው የአባቱ ሆቴል ሆነው እራት ሊበሉ ይሄዳሉ። ከዛም በኋላ ግን ጋዜጠኞች ዙሪያቸውን እየከበቡ አላስበላ ይሏቸዋል። ያው ታውቃላችሁ፣ ከኋላ ከኋላቸው እያዩ። በዚህም የተነሳ አንድ ዘዴ ይፈጥሩና ሹፌሩ መኪናው እንዲያንቀሳቅስና እነሱም እንዲከተሉት አይነት ነገር፣ ከዛ ጋዜጠኞቹን መሸወድ ይችላሉ። በሌላ በር ወጥተው ተመልሰው ወደዚህ ሆቴል ይገባሉ። ከዛም በኋላ እራታቸውን በልተው ወደ አፓርታማ ለመሄድ ነው ጉዞ የጀመሩት። በዚህን ጊዜ ልዑል ቻርልስ ካሜላን ማግባት አልቻለም ነበር። ምክንያቱም እሱ ፈቷል። አሁን ስለፈታ ሚስቱ መሞት አለባት ደግሞ የሚባል ሕግ አለ። በቃ ህጋቸው እንዴት ነው? ጥልፍልፍ ያለ ነው። በተለያዩ መረጃዎች ላይ የምታነቡት ነገር ይገርማል። እና እሱ ሚስቱን ቢፈታም ሌላ ማግባት አይችልም፣ መሞት አለባት የሚለው። Plus ደግሞ ከዚህም በላይ ትልቁ ነገር በዚህ ቤተሰብ ውስጥ ልዕልት ዲያና አሁን ከንግስናው ቤተሰብ ህግ ውጪ ናት፣ ምንም አያገባቸውም በግል ህይወቷ። ነገር ግን ልጆች ወልዳለች እና ነገ ምናልባት የአባታቸውን ንግስና ሊቀበሉ የሚችሉ ልዑል ልጆችን አፍርታለች። ስለዚህ የእነሱ እናት ናት። እናም በዚህ ቤተሰብ ውስጥ ሙስሊም የሆነ ሰው ጨርሶ ሊገባ እና ከቤተሰቡ የዘር ሀረግ ማለት ይቻላል እናት እስከሆነች ድረስ በንግስናው የእነሱም ስም መጠራት አይቀርም። በአንድ ወቅት ልዕልት ነበረችና ማለት ነው። ስለዚህ ይህን ነገር ፈጽሞ አይፈልጉትም፣ የሚታሰብም አይደለም በዚህ የንጉሳውያን ቤተሰብ ውስጥ። ስለዚህም ነበረ ወጥተው እነዚህ ሰዎች ወደ አፓርታማ ለመሄድ የቀለበት መንገድ ስር ገብተው ነበር እየሄዱ የነበሩት። ከዛም በኋላ በአሰቃቂ ሁኔታ አደጋው ይፈጠራል። አደጋው በተፈጠረ ጊዜ ብዙ መረጃዎች በተለይ በፈረንሳይ security ዎች ወይም የህግ ባለሙያዎች አማካኝነት የወጡ በርካታ መረጃዎች አሉ። በዚህም ሹፌሩ ሰክሮ ነበር የሚልም እነሱም ከሆኑ የታወቀ ነገር ነው። ነገሩን ለመሸፋፈን እስከፈለጉት ርቀት ድረስ መሄድም መሸፋፈንም ይችላሉ። ነገር ግን በሌላ ዶክተር የሹፌሩ ደም ተመርምሮ እንዴ ይህ እኮ ከባድ የሆነ የካርቦን ሞኖክሳይድ መጠን በደሙ ያለና ጨርሶ ቆሞ መሄድ እስከማይችል ድረስ የሚገል ጉዳይ ነው ተብሎ ያንን ምርመራ ያካሄደው ሰው ፈጽሞ የሹፌሩ ሊሆን አይችልም ነው የተባለው። ምክንያቱም እነሱ መጀመሪያ ያስደረጉት ምንድን ነው? ሹፌሩ በከፍተኛ ሁኔታ ሰክሮ ነበር፣ አደንዛዥ እጽ ምናምን ተገኝቶበታል ለማስባል ነው። ነገር ግን በሁለተኛ ደረጃ ሲመረመር ያ ደም ካርቦን ሞኖክሳይድ መጠኑ በጣም high ነበረ፣ ጨርሶ ሊኖር አይችልም። እናም ሹፌሩ ደግሞ ከአደጋው በፊት የተቀረጹ ቪዲዮችን ብታዩት normal ነበር፣ ጨርሶ አልጠጣም፣ አልሰከረም። ስለዚህ ይህንን አምኖ ለመቀበል የማይቻልና እነሱ የፈጠሩት ነገር እንደሆነ አንድ መረጃ ነው። ሁለተኛው ደግሞ አደጋው ከደረሰ በኋላ ልዕልት ዲያና በሕይወት ነበረች። ከነበሩበት ወይም አደጋው ከደረሰበት ቦታ 3 miles ወይም 3 miles ብቻ ነው ሆስፒታሉ የሚርቀው። ነገር ግን 2 ሰዓት ሙሉ አምቡላንስ ውስጥ አቆይተዋት እንደነበር ነው። ከዛም በኋላ ኦፕሬሽንም አድርገዋት እንደነበር ተነግሯል። ነገር ግን ከሞተች በኋላ ወዲያውኑ አስክሬን ምርመራ ምናምንም አላካሄዱም። ወዲያውኑ ለቀብር ነው ያዘጋጁት። ያም እርጉዝ መሆኗ እንዳይታወቅ ነው የሚል መላምት ተሰጥቶበታል። ከእንደገና ደግሞ እነዚህ ሞተረኞቹ ወይም ጋዜጠኞቹ ለመቅረጽ ሲሯሯጡ ነው አደጋውን የፈጠሩት የሚባል ነገር አለ። ነገር ግን በአደጋ ወቅት ሞተረኞቹ በቦታውም አልነበሩም። ጨርሶ ምንም ሞተረኛ አልነበረም። Plus ደግሞ 14 የሚሆኑ ካሜራዎች በቀለበት መንገዱ ላይ ነበሩ። ነገር ግን አንዱም ካሜራ ይህ አደጋ እንዴት እንደተፈጠረ መረጃ ያስቀረ ወይም የቀረጸ አልነበረም።
በጣም የሚገርም ነው። ከ14 ካሜራ እንዴት አንዱ ካሜራ ላይ ራሱ የአደጋው ሂደት አይታይም? እና በዚህ ምክንያት 100% የንጉሳውያን ቤተሰቡ ናቸው አደጋውን ያደረሱት፣ ዲያናንም የገደሏት። Even ቅድም እንደነገርኳችሁ የአምልኳቸውን ጉዳይ ሁሉ ዲያና ተናግራለች የሚባል ወሬ በብዙ ጋዜጠኞች መረጃዎችን ብታዩ ተናግረዋል። እንደዚህ አይነት ነገር ማለት ነው። እና ከዚህ አንስቶ እስከ ግል ጉዳያቸው በሁሉም ረገድ ዲያና ያላወጣችው ሚስጥር የለም። አንደኛ ከእሷ እፎ ያሉ፣ ሁለተኛ ደግሞ ከባዱ ነገር ህዝቡ በጣም እየወደዳት ነበር። የእነሱን ደግሞ ንግስና እያጣጣለው ነበር እሷን በጣም ከመውደዱ የተነሳ፣ ይህም በጣም ከፍተኛ ፍራቻን ፈጥሮባቸዋል። ሶስተኛ ቻርልስን በነጻነት ካሚላ ማግባትና የፈለገውን የፍቅር ህይወት መምራት ይችላል። ይህም ሌላው ምክንያት ነው። እናም በዚህ የተነሳ ይህቺ ምስኪን ሴት ባጭሩ ልትቀጭ ችላለች። ከዛም በኋላ ግን ቻርልስ በንጉሳውያን የአቀባበር ስርዓት መሰረት ለልዕልት ዲያና ወይም ለቀድሞ ሚስቱ ብዙ ሚሊየን ህዝብ የተገኘበት የአቀባበር ስርዓት አካሂዶላታል። ከዛም በኋላ ንግስት ኤልሳቤጥ አይኗን በጨው አጥባ ወጥታ የሀዘን መግለጫ ስለ ልዕልት ዲያና የተሰማቸውን ሀዘን በሚገርም ቅላጼና ሁኔታ ወጥታ ንግግር አድርጋለች። ያስገርማል። ምን ማለት ይቻላል? እናም ያው እሷም እንግዲህ እንደምታውቁት በ2022 ከዚህ ዓለም በሞት ተለይታለች፣ ንግስቲቱ ማለት ነው። አሁን ላይ እንግዲህ የመጨረሻው ንጉስ ይሁን ከዚህ በኋላ ይቀጥል ባይታወቅም ካሜላና ልጇ ቻርልስ ንግስናውን ተቆጣጥረውታል፣ crown ኑንም ደፍተዋል። በነገራችን ላይ የልዕልት ዲያና ሁለተኛው ልጅ ሃሪ ሜገን ማርክል የተባለች ታዋቂ የአሜሪካ actor ማግባቱ ይታወቃል። አሁን እሱ ቤተሰቡን ጥሎ ጨርሶ ወደ አሜሪካ ነው ኑሮውን እያካሄደ፣ በቅርቡ 40 አመቱንም አክብሯል። እናም እሱ በኦፕራ show ላይ ቀርቦ ስለ ቤተሰቡ የሌለ ጉድ ነው የዘረዘረው። አስቡት፣ ይቺ ሴትዮ 70 አመት አይደለም 7 አመት መቆየት የሌለባት ሴት ነበረች። ካለው የቤተሰቦቿ ውርደትና የገበና አስባችሁታል። በጣም ከባድ ነው እና የቤተሰቡን ጉድ በኦፕራ ላይ ወጥቶ ዘርግፎ ነበር። ግን ይህ ወጣት ወይም ጎልማሳ ሆኗል። አሁን 40 አመት ሆኖታል። ሃሪ በጣም የሚያሳዝነው ነገር ልዕልት ዲያና ወይም እናቱን በሞት ባጣ ጊዜ ከፍተኛ stress ውስጥ ገብቶ ነበረ። እየሰከረ አደንዛዥ እጽ ምናምን በቃ ምክንያቱም በእናቱ ሞት በተሰማው ከባድ ሀዘን ማለት ነው። ከሞላ ጎደል የንግስት ኤልሳቤት የ70 ዓመት የንግስና ጉዞ እንደዚሁም ከማናችንም ልብ ውስጥ የማጠፋው የልዕልት ዲያና ባጭር መቀጨት ጉዳይ ይህንን ይመስል ነበር። ለዛሬ ያዘጋጀሁላችሁ ታሪክ በዚሁ አብቅተዋል። በሚቀጥለው በአዲስ ታሪክ እንገናኛለን። ከዛ በፊት ግን like ማድረግ እንደዚሁም አዲሶች subscribe ማድረግ እንዳትረሱ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።